ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። ደብረጽዮን መግለጫ እየሰጡ በነበረበት ሰዓት መከላከያ መቀሌን በ5 ኪሎ ሜትር ርቀት ላይ ሙሉ በሙሉ መክበቡ ተረጋግጧል። ዶክተር ደብረጽዮን መቀሌ ውስጥ ከነበሩ በቀጣይ ቀናት እጃቸውን መያዛቸው አይቀርም እየተባለ ነው። መቀሌ ሙሉ ለሙሉ በ5 ኪሎ ሜትር ዙሪያ ታጥራለችም። መውጣት መግባትም አይቻልም። ስለ መቀሌ ጉዳይ ሰፋ ያለ መረጃ ይዘናል። ዶክተር ደብረጽዮን በመጨረሻው ሰዓት በዋናነት የአማራን ሕዝብ ተማጽነዋል። ምንም የሚያጣላን ነገር የለም፣ የትግራይን ሕዝብ አግዙት ብለዋል። ለፋኖ ያቀረቡትን ተማጽኖ እንመለስበታለን። መከላከያ ሰራዊት በከፍተኛ የድል ዋዜማ ላይ መሆኑን ስለመናገሩ፣ በዛሬው ድርድር ይነሳሉ ስለተባሉት ነጥቦች፣ ነጌታቸው በደቡብ አፍሪካ ሆስፒታል ስለመግባታቸውና ሌሎችንም አዳዲስ መረጃዎች ጨምረን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። መቀሌ በ5 ኪሎ ሜትር ርቀት መያዟ ተነግሯል። የኢትዮጵያ ጥምር ጦር መቀሌን በ5 ኪሎ ሜትር ውስጥ ዙሪያዋን እንደከበበና የመቀሌ ነዋሪ ለአደጋ ተጋላጭ በማይሆንበት ሰዓት ወደ ከተማዋ ለመግባት በመጠባበቅ ላይ መሆኑ ተረጋግጧል። ትላንት መግለጫ የሰጡት ዶክተር ደብረጽዮን ከመቀሌ እንዳልሆነ እየተነገረ ነው። መቀሌ ሆነው የትላንቱ መግለጫ የሰጡ ከሆነ ዶክተር ደብረጽዮን በጥምር ጦሩ እጅ መያዛቸው እንደማይቀር ተነግሯል። ይህንን ተከትሎ የዶክተር ደብረጽዮን መግለጫ እንደ ስንብት ተቆጥሯል። ዶክተር ደብረጽዮን በመግለጫቸው የአሜሪካ ኃይሎችን በልዩነት የተማጸኑ ሲሆን የአማራ ሕዝብ የትግራይ ሕዝብን ሊታደጉ ይገባል፣ ችግር ካለብን እንኳን ሽማግሌዎች አሉን፣ በእሱ እንፈተዋለን፣ ፋኖች ወደኛ አትተኩሱ ሲሉ ተማጽነዋል። ደብረጽዮን በ5 ኪሎ ሜትር ርቀት ተከበው እንኳን ትግራይ የገባ ይቀበራል ሲሉ ተናግረዋል። በመግለጫቸው ሽንፈታቸውን ሙሉ ለሙሉ አምነው ተቀብለዋል። ዶክተር ደብረጽዮን ሰራዊታችን ጠላት ጨርሶ የመደምሰስ አቅም ያለው ሰራዊት ነው። አዲሱ የትግራይ ትውልድ አስገራሚና ታሪካዊ ድሎች እየሰራ ነው። በመሪነት ደረጃ ደግሞ የሚያስደምም አቅም ያለው አዲስ ወጣት ሰራዊት ተገንብቷል። ነባር የተፈተነ ብቃት ያለው አመራርና አዲስ ብቁ ወጣት የያዘ ሰራዊትም አለን ብለዋል። ይሁን እንጂ ህወሓት በአሁኑ ሰዓት ምንም አይነት የተደራጀ ሰራዊት የለውም። ሰራዊቱ ከሞላ ጎደል ፈርሷል። መቀሌም በጥምር ጦሩ እጅ ስር ወድቃለች ማለት በሚያስችልበት ደረጃ 5 ኪሎ ሜትር ራዳር ውስጥ ተከባለችም። በተለይ ጥምር ጦሩ አጉላ ከተማን ከተቆጣጠረ በኋላ መቀሌ ሙሉ ለሙሉ በቅርብ ርቀት ተከባለችም። መንግስት በደቡብ አፍሪካ የሚያደርገው ድርድር ለይስሙላ እንጂ ጉዳዩን መቀሌ ላይ እየጨረሰው ነው። በዚህ ድርድር አሜሪካ የኢትዮጵያ ጦር መቀሌ ከተማን እንዳይቆጣጠር የተኩስ አቁም ስምምነት እንዲያደርግ ጠይቃለችም። በዛሬው ድርድር የኢትዮጵያ ተደራዳሪ ቡድን የመጀመሪያው ህወሓት ትጥቅ እንዲፈታ የሚጠይቅ ይሆናል ተብሏል። ህወሓት በበኩሉ አፋጣኝ የተኩስ አቁም እንዲደረግ ጥያቄ እንደሚያቀርብ ይጠበቃል። ድርድሩ ካለምንም ውጤት እንደሚበተን በርካቶች እየተናገሩ ነው። ከማይሳካባቸው ምክንያቶች መካከል አንደኛው መንግስት አስቸኳይ ተኩስ ያቁም የሚለው የህወሓት ጥያቄ ተቀባይነት አይኖረውም። መንግስት ተኩስ ለማቆም መጀመሪያ ህወሓት ትጥቁን ለመፍታት መስማማት ይኖርበታል። ህወሓት ደግሞ በዚህ ስለማይስማማ መንግስት ተኩስ አያቆምም፣ መቀሌንም በሰዓታት ውስጥ በእጁ ያስገባል። ሁለተኛዋ ጥያቄ መንግስት ተኩስ ያቁም፣ ከትግራይ ክልል ለቆ ይውጣና አስቸኳይ እርዳታ ያለምንም ገደብ ወደ ትግራይ ክልል ይግባ የሚል ነው። ሞኝ ሁለቴ ይነደፋል ለሚሉት ሀበሾች ይቀላል ነው፣ ተቀባይነት አይኖረውም። መንግስት ዛሬ ትግራይን የያዘው በርካታ መስዋዕትነት ከፍሎ ነው። ስለዚህም ለቆ ሊወጣ አይችልም። መከላከያም በድል ዋዜማ ላይ ነኝ፣ ወደ ኋላ የለም ብሏል። መንግስት እነዚህን ሁኔታዎች በማየት ፈጣን ወታደራዊ ግስጋሴዎችን በማድረግ ጉዳዩን ባጭሩ ይቋጨዋል። ምክንያቱም 100% በሚባል ደረጃ የህወሓትን ኃይል ደምስሷል። ከዚህ በኋላ ለህወሓት አራተኛ እድል ሊሰጠው አይችልም። እድሜ ልኩን ሴራ እንጂ ችግርን በውይይት መፍታት የማያውቀው ህወሓት በአሁናዊ የሚያጣጥር ቁመናው ላይ ሆኖ ነው በመንታ ልብ ወደ ደቡብ አፍሪካ ያዘገመው። የህወሓት አመራሮች ወደ ድርድሩ የተጓዙት ሁለት ሀሳብ ይዘው መሆኑን ከህወሓት ልዑካን ጀርባ የሚገኙ የውስጥ መረጃ አዋቂዎች እየገለጹ ናቸው። አንደኛው ሀሳባቸውን የተባለው ድርድሩ እየተካሄደ መቀሌ በመከላከያ ሰራዊቱ ከተያዘች እዛው ደቡብ አፍሪካ ጥገኝነት ለመጠየቅ አስበዋል የሚል ነው። ሌላኛው ደግሞ ከደቡብ አፍሪካ ወደ ሱዳን በመግባት በአካባቢው እየተንቀሳቀሱ ውጊያውን ለመምራት አቅዷል ነው የተባለው። ይሁንና ሁለቱም እቅዶቻቸው በሽንፈት ገደል የታጠሩ መሆናቸውን ተደራዳሪዎቹ ራሳቸው አውቆታል የሚል መረጃም አለ። የመጀመሪያው ሀሳባቸው አይቀሬ ቢመስልም የሚያከናንባቸውን ውርደት መሸፋፈን የማይችሉት መሆኑ ሲሆን፣ በሁለተኛው እቅድም ቢሆን ሁኔታዎች ለህወሓት ምቹ በመሆናቸው ጉዳይ የተማመኑ አይመስልም። ህወሓት በሱዳን ሆኖ ውጊያ ለመምራት በተለይም የሱዳን ወታደራዊ አመራሮች ወደ ኢትዮጵያ ካምፕ መግባታቸውን ተከትሎ አሳልፈው ሊሰጡን ይችላሉ የሚል ስጋት ውስጥ የሚጨምራቸው ነው እየተባለ ይገኛል። ህወሓት በፖለቲካው መድረክ ተዋናይ ሆኖ የቆየበት ዘመን መጨረሻ መቃረቡንና አይቀሬው ተፈጥሯዊን የሞት ጽዋ እንደሚጎነጭ የሚጠቁሙ በርካታ ምልክቶች እየታዩ ነው። ከትግራይ የሚሰሙ ምልከታዎች የሚጠቁሙት ህወሓቶች ከተሞች ለቀን የወጣ ነው ለሲቪሎች ደህንነት ነው የሚል ፕሮፓጋንዳ ቢነዙም በተቃራኒው ሲቪሎችን እያስገደዱ ወደ ጦርነት መማገዳቸው እቅዳቸውን አምክኖታል እየተባለ ነው። የኑሮ ውድነት የፈጠረው ጫናን ተከትሎ ከቦታ ቦታ መንቀሳቀስ መከልከሉ የቡድኑን የፍጻሜ መጨረሻ እያፋጠነው ይገኛልም ይባላል። አብዛኛው የቡድኑ ታጣቂዎች ተስፋ በመቁረጥ መሳሪያዎችን በየመንገዱ እየጣሉ ወደ ትውልድ አካባቢያቸው እየጠፉ ይገኛሉ ተብሏል። በአንድ ወቅት ከጎኑ የቆመው የዓለም አቀፉ ማህበረሰብም የህወሓት ጉዳይ እንዳበቃለት ሲገነዘቡ የቀደመ ተጨባጭ ድጋፋቸውን ከመግለጫ በስተቀር ማቋረጣቸው ነው የሚታየው። የእነዚህ ችግሮች ድምር ህወሓት በድርድር ስም የመቀበሪያ ሳጥኑን ለመግዛት ባህር አቋርጦ ለመሄዱ ጠቋሚዎች ናቸው የሚሉ ተበራክተዋል። ደጋፊዎቻቸውን ለማጽናናት ካልሆነ በስተቀር የህወሓት አመራሮች ሽንፈትን ተጎናጅተዋል። ሙሉ ወርቅ ኪዳነ ማርያም የተባለው የህወሓት አመራር ትላንት እንዲህ ብሏል። ሽሬ ገብተዋል። አዎ ገብተዋል። በሬዲዮ ተነግሮን የለ ግን እንዴት ገቡ የሚለውን ግን የጠየቀ የለም። ሽሬ ገብተናል ነው ያሉት እንጂ በቃሬዛ ይግቡ ወይም በእግራቸው ይግቡ አልነገሩንም ብለዋል። አመራሩ ሽሬ አልተያዘችም ለማለት እየፈለጉ ይመስላል። በአሁኑ ሽሬ አይደለም አንድም ከተማ ያልተያዘ የለም። መቀሌም በ5 ኪሎ ሜትር ዙሪያ ተይዛለችም። ጌታቸው ረዳን ጨምሮ ወደ ደቡብ አፍሪካ የሄዱት የህወሓት ተደራዳሪዎች በትላንትናው ዕለት ሆስፒታል መግባታቸው ታውቋል። ከፍተኛ አመራሮቹ ሆስፒታል የገቡት ከድርድሩ በፊት ጤነኛ መሆናቸውን ለማረጋገጥ ነው። በድርድሩ ወቅት ተመርዘው ወይንም በሌላ መልኩ ህይወታቸው ሊያልፍ ይችላል በሚል ጥርጣሬ ነው ሆስፒታል ገብተው እንዲመረመሩ የተደረገው። መከላከያ ሰራዊት ወደ መጨረሻው ድል መቃረቡን ባወጣው መግለጫ አረጋግጧል። ሰራዊታችን የኢትዮጵያን ህልውናና የግዛት አንድነት ለማስጠበቅ በሚከፍለው መስዋዕትነት በድል ወደ ግቡ እየተቃረበ እንደሚገኝ ለኢትዮጵያ ህዝብ አስታውቋል። ከደጀን እስከ ግንባር የህዝባችን የማይነጥፍ አጋርነትና ድጋፍ ምክንያቱ ጦርነቱ በአጭር ጊዜ ተቋጭቶ ሰላም፣ ልማት፣ እድገትና ብልጽግና ይቀጥላል ብሏል። የወታደርነት ግዙፍ ዝነኛ ብራንድ የሆነው መከላከያ ሰራዊት ገድል ሰርቷል። የኃያላን ጦር በሊቢያ፣ በሶሪያ፣ በየመን፣ በቪየትናም፣ በኢራቅ ወዘተ የፈጸሙት የጥፋት ታሪክ ወታደራዊ ኩራት አይደለም፣ በየዘመኑ በአሳፋሪነቱ የሚጠቀስ ጎልያዳዊነት ወንጀል እንጂም። መከላከያችን ለወንድም እህቶቹ በአራቱም የሀገራችን ማዕዘናት ከሚከፍለው መስዋዕትነት ባሻገር ከዓለም ዙሪያ መከራን ተዋግቶ የተቸገሩትን በመታደግ ደማቅ ወርቃማ ታሪኩ የሚታወቅ ነው። የትግራይን ህዝብ ከህወሓት ጭካኔ ለማላቀቅ የሚያፈሰው ደም በርህሩህነት የሚከፈል ሰውኛ ተጋድሎ ነው። ዳር ድንበር የደፈሩትን እንደ ደርቡሽ፣ ግብጽ፣ ጣሊያን፣ የዚያድ ባሬ ሶማሊያ ያሉ ወራሪዎችን አሸባሪ ሰብሮ የመመለስ አይበገሬነት፣ ሉዓላዊነትን ያለማስደፈርና የአገርን አንድነት የመጠበቅ እውቅናው የአርበኝነት ውርሱ ነው። ከሀገሩ ባሻገር በተመድ ዓለም አቀፍ የሰላም ማስከበር ተልዕኮቹም የጀግንነት እውቅና የተጎናጸፈ ስመጥር ነው። ኮሪያ ከ1943 እስከ 1945፣ ኮንጎ ከ1952 እስከ 1955፣ ሩዋንዳ ከ1986 እስከ 1987፣ ቡሩንዲ ከ1996 እስከ 2001፣ ላይቤሪያ ከ1996 ዓ.ም ጀምሮ፣ ሱዳን ከ2000 ዓ.ም ጀምሮ፣ አብዬ ከ2003 ጀምሮ፣ ደቡብ ሱዳን ከ2004 ጀምሮ፣ ሶማሊያ ከ2004 ጀምሮ የየአርበኝነትና የሰብአዊነት ዝና የኢትዮጵያ ወታደሮች የተጎናጸፉት ግዙፍ ወታደራዊ ብራንድ ነው። ክብር ለመከላከያ ሰራዊታችን፣ ሰላም ለኢትዮጵያ ሀገራችን ይሁን። አበቃን። ሰናይ ጊዜን ተመኘን።